ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ለመላው የክርስትና እምነት ተከታዮች በሙሉ የተዋህዶ ልጆች እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። ጾመ ፍልሰታን ሳስብ ኢትዮጵያ ውስጥ በነበርኩበት ጊዜ ምነው ቶሎ አለቀ፣ ምነው ይሄ ቀን ረጅም በሆነ ብዬ የማስበው ነበረ ማለት ነው። የማስብበት እምልበት ጊዜ ብዙ ነበር ኢትዮጵያ ውስጥ በነበርኩበት ጊዜ። ለምን በቃ የሆነ ሱባኤ መግባቱ ሙሉ በሙሉ እዛ የመሄዱ ነገር ይሁን ከእግዚአብሔር ጋር የመገናኘት አይነት ነገር አለውና ብቻ ደስ የሚል ነበረ። ለዚች ጾም ለጾመ ፍልሰታ በድጋሚ እንኳን አደረሳችሁ የተዋህዶ ልጆች የክርስትና እምነት ተከታዮች በሙሉ። በጣም ይሄ ጾም በቃ በፍቅር በአንድነት የምንጾመው ያርገን፣ እንዲሁም ደግሞ አንድነታችን የሚመልስልን ያርግልን። እግዚአብሔር አምላክ እንደኛ ኃጢአት እንደኛ በደል ሳይቆጥርብን የሀገራችንን ሰላም ያምጣልን። ብዙ ነገር ተቀይሮ የምናይ መጥፎ ነገር የማንሰማ እንዲሁም ደግሞ ይሄ ጾም ከሀገራችን ላይ ወጥተን ያለን ሀገራችን ላይም ገብተን እንድንጾም እግዚአብሔር አምላክ ብቻ ስለ ሁሉም ነገር መፍትሄ የሚሰጠው አምላክ መፍትሄ ይስጠን፣ ሁሉ ነገር ይቀይርልን እንደኛ ሳይሆን ማለት ነው። እና ከምንሰማው ከሀገራችን ይሄ ከምንሰማው ነገሮች ሁሉ ወጥተን ጥሩ ነገር የምንሰማ ያርገን፣ የሀገራችን ሰላም ይመልስልን። ይህ ጾም ታላቅ ጾም ነውና ሁላችንም እንድንጸልይ እግዚአብሔርን እንድንለምን ይርዳን ማለት ነው። እንኳን አደረሳችሁ በድጋሚ የክርስትና እምነት ተከታዮች በሙሉ የተዋህዶ ልጆች ትልቅ ጾም ነው። ብቻ ትልቅ በረከት ይዞልን እንዲመጣ እግዚአብሔር አምላክ ይርዳን። እንደኛ ኃጢአት ሳይቆጥርብን እንደኛ በደል ሳይቆጥርብን እላችኋለሁኝ። ውድ ተመልካቾቼ ዛሬ እንግዲህ በዚህ እንኳን አደረሳችሁ ልላችሁ መጥቻለሁ ማለት ነውና እስቲ ጾመ ፍልሰታን ስናስብ ጾመ ፍልሰታ ለምን እንጾማለን ምንድነውስ የሚለውን ነገር በተወሰነ መልኩ እየተኮላተፍኩ ያነበብኩትን ነገር አለ። አንድ እንትን ላይ ገጽ ላይ ያገኘሁትን ያነበብኩት ነገር አለ ማለት ነው። ያው እኔ ቶሎ ቶሎ አላነብም፣ ግን ማለት የሆነ አነባለሁና የሆነ ወይም ላንብብ ብዬ ወይም ልቀዳ በጀመርኩበት ሰዓት ላይ ፊደሎቹ እያያዙብኛል ብዙ ጊዜና ቢሆንም ግን ጾመ ፍልሰታ ምንድን ነው፣ ጾመ ፍልሰታስ ለምን ይጾማል የሚለውን ነገር በተወሰነ መልኩ ያነበብኩት አለ፣ ወደ እናንተ ይዤው መጥቻለሁ ማለት ነው። እሱን እንድታዳምጡ ጋብዛችኋለሁኝ። በጣም ትልቅ ሚስጥር አለው፣ በጣም የሚገርም ማለት ነውና ይህንን ይዤላችሁ መጥቻለሁ። በተረፈ ቪዲዮን እስከ መጨረሻው በማየት like፣ subscribe ማድረጋችሁን እንዳትዘነጉ ማለት ነው። Share እያደረጋችሁ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁኝ። እስቲ እስከ መጨረሻው ተከታተሉኝ፣ አብራችሁን ቆዩ። በድጋሚ እንኳን ለጾመ ፍልሰታ በሰላም አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍልሰታ ማለት ምን ማለት ነው? ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህም መሰረት ጾመ ፍልሰታ የእመቤታችን የድንግል ማርያም የስጋዋ ከመቃብር መለየት እና ማረጓን ያመለክታል። ይሄ በቅዱስ ቤተክርስቲያናችን ከተወሰነበት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻ ጾም ነው። ፍልሰታ ጾም ለምን እንጾማለን? ፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ነው። ሐዋርያት አስክሬኗ ሊቀብሩ ወደ ጌቴሴማን ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እሷ ገቢረ ተአምር ልታረግ አይደል ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህም ጊዜ መላእክት የእመቤታችን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛውም ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 2 ጉባኤ ገብተው በጌታችን ተቀብለው በጸሎትና በመሐላ ቀበሯት። በዚህም የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያው አገልግሎት ወጥቶ ነበር እና መገኘት አልቻለም ነበር። እመቤታችን በተቀበረችበት በሶስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ለሀገር ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህም ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረቡት መስሎት በረከት ቅረቡኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁንም ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና በላይ ሊወረውር ቃጣው። ከዚህም ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረው ሰበኗን ሰጥታው አረገች። ሞተ በጥር በነሐሴ መቃብር። ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትም የእመቤታችን ነገር የት ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አምጥቶ ሰጠን፣ በክብር ቀበርናት አሉት። ቶማስም መልሶ ሞተ በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞም ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆችህን ካላስገባው ብለህ የደረሰብህን ታውቃለህ። አሁንም የእመቤታችን መቃብር አላመንክምን አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። መቃብሯም በከፈተው ሲመለከቱ ሐዋርያት ደነገጡ። በዚህም ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች። ስታርግም በደመና ከሀገር ስብከቴ ስመጣ ተገናኘን። ለምልክቱም ይኸው የቀበራችሁበት ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ ሀገር ስብከታቸው ሄዱ። በዓመቱም ግን ሐዋርያት ተሰብስበውና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለን ከነሐሴ 1 ጀምሮ ሱባኤ ገቡ። በነሐሴ 14 አስክሬኗን ትኩስ በድን አርጎ አምጥቶ ሰጣቸው። ከቀበሯት በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክት እና ከቅዱሳን ጋር ሆና ሐዋርያት አቅርቧቸዋል። በዚህም ጊዜ ጀምሮ በጌታችን በመድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊት ቤተክርስቲያናችን የሐዋርያት ግብረ ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከት እና እመቤታችን ረድኤት እንዲያድርብን እንጾማለን። በቤተ ክርስቲያናችን አምስቱ አዋጅ አጽዋማት መካከል በመሆኑ ሁሉም ምዕመናን እንዲጾሙ ቤተ ክርስቲያናችን ታዛለች። የእግዚአብሔር ቸርነት የእመቤታችን የድንግል ማርያም አማላጅነት አይለየን። ውድ ተመልካቾቼ የዛሬ ቆይታችን ይህንን ይመስል ነበረ። ያው እንግዲህ ያፌ ቢያያዝም ለጾመ ፍልሰታ እንትን ልል የፈለግኩት ይሄንን ነበር ማለት ነው። እና በተወሰነ መልኩ እንግዲህ አንብቤዋለሁ ብዬ አስባለሁ። ሙሉ በሙሉ በደንብ አጣርቼ ባላነበውም ማለት ነው፣ አፌ ቢያያዝም ማለት ነው። አንብቤዋለሁ አይደል? አጣርቼ እንዴት ነኝ ማንበብ ላይ ማለት ነው። እና ይህንን ይመስል ነበረ የዛሬው ቆይታችን ማለት ነው። ዛሬ ያው ጾመ ፍልሰታን በማስመልከት እንኳን አደረሳችሁ ለማለት አክል ነው ማለት ነው የመጣሁት። በዛ አጋጣሚ ደግሞ ጾመ ፍልሰታ ምንድን ነው የሚለውን ነገርም ደግሞ በተወሰነ መልኩ ለማንበብም ያክል ነው ማለት ነው። በነገራችን ላይ ዝም ብዬ ሳነብ፣ ለራሴ ሳነብ እረካለሁ፣ ለራሴ አነባለሁ። ግን እንደዚህ ወይም ደግሞ እያነበብኩኝ ልቅዳ ባልኩበት አጋጣሚ ግን አላቅም፣ ለምን እንደሆነ አላቅም፣ አነባለሁ በደንብ ግን አፌ ይያያዛል ማለት ነው። እንግዲህ ይህንን ይመስላል ማለት ነው የዛሬው ቆይታችን። ይህንን ጾም እንግዲህ በሰላም፣ በጤና፣ በፍቅር፣ በአንድነት ምንጾመው ያርገን። እንዲሁም ደግሞ ኢትዮጵያ ሀገራችንን ሰላም የምትሆንበት ጊዜ ያርግልን እላችኋለሁ። ውድ ተመልካቾቼ ቆይታችን ይህንን ይመስል ነበረ። እንግዲህ እንደተለመደው like፣ subscribe፣ share ማድረጋችሁን እንዳትዘነጉ ማለት ነው። እንዲሁም ደግሞ እያበረታታችሁን share፣ comment እያረጋችሁ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁ። ቆይታችን ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ ማለት ነው። ሰላም ሁኑልኝ።